በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ቤተሰቦቻችን፣ በዛሬው መርሃ ግብራችን በሰሜኑ የሀገራችን ክፍል በተለይም በትግራይ ክልል የተከሰተው ሰው ሰራሽና ተፈጥሯዊ ቀውስ ያሳደረው ተጽዕኖና ለዚህም ማኅበረ ቅዱሳን ያደረገውን ሰብአዊ ድጋፍ ዘገባ በአጭሩ እናስቃኛችኋለን። አብራችሁን ቆዩ። በትግራይ ክልል ባለፉት ዓመታት በነበረው ጦርነት ገዳማት፣ አድባራትና አብነት ትምህርት ቤቶች ከፍተኛ ጉዳት ደርሶባቸዋል። እነዚህን ቅዱሳት መካናት ለመታደግም ማኅበረ ቅዱሳን ከ2013 እስከ 2015 ዓ.ም ድረስ ብቻ በበጎ አድራጊ አካላት ትብብር ድጋፍ የሚደርስበትን አማራጭ በመጠቀም የ6 ሚሊዮን ብር ሰብአዊ ድጋፍ አድርጓል።
ትግራይ ላይ ሰፊ ጉዳቶች ነው ያሉ ይታወቃል። እኛም አቅማችን የፈቀደውና ሁኔታዎች የፈቀዱልን ሁሉ ድጋፎች ስናደርግ ነው የነበረው። በዋናነት 2013 ዓመተ ምህረት ላይ 2013 የመጀመሪያው ጦርነት ጋብ ካለ በኋላ መንገዶች ክፍት በነበሩ ጊዜ ወደ 2.4 ሚሊዮን ብር የፈጀ አስቸኳይ ድጋፍ አድርሰናል። በተለይ ለገዳማቱ፣ ለአብነት ጉባኤ ቤቶችና ለምዕመናን። ይሄም በመቀሌ፣ በአዲግራት፣ በማይጨው፣ በሽሬ እንዳስላሴ፣ በአክሱም ጨምሮ ድጋፍ አድርገናል። በማይጨው ሀገረ ስብከት ውስጥ ካሉ ቦታዎች ተፈናቅለው የመጡ ብዙ ካህናት፣ ምዕመናን ድሌ ሮቃ የሚባል ወደዚህ ወደ ወልዲያ ቅርብ ርቀት ላይ ድሌ ሮቃ የሚባል ቦታ ነበር። ለሱ እዛ ለነበሩ ተፈናቃዮች ድጋፍ አድርገናል። ወደ 500 ሺህ ብር በላይ የፈጀ ማለት ነው። ድሌ ሮቃ ላይ ከማይጨውና ከዛ አካባቢ ተፈናቅለው ለመጡ ካህናት፣ ለምዕመናን። ሌላ አማራጭ ስለነበረ መንገዶች ዝግ ስለነበሩ በቀይ መስቀል በኩል ደግሞ ወደ 600 ሺህ ብር አካባቢ የፈጀ ድጋፍ ቀይ መስቀል፣ የኢትዮጵያ ቀይ መስቀል ማህበር ያው formally ይህን ስራ በህጋዊነት የሚሰራ ዓለም አቀፍ ተቋም ስለሆነ በእነሱ በኩል እንዲደርስልን አድርገናል። ስለዚህ በ2014 ሁለት ትላልቅ ድጋፎችን አድርገናል ማለት ነው። ወደ 2015 ስንመጣ ለ10 ገዳማት ድጋፍ ልከናል። ለ10 ገዳማት፣ ገዳማቱ ያው ጉባኤ ቤትም አብረው ያላቸው ናቸው። በነገራችን ላይ ከገዳማቱ ጎን ለጎን የብህትናው የምንኩስናው አገልግሎት ከመስጠት በተጨማሪ ጉባኤ ቤት ያላቸው አሉ። ገዳምም እንደዚህ እንዲሁም አብረው ደግሞ አብነት ትምህርት ቤት የሚሰጡ ለእነዚህ ደግሞ ለ10 ገዳማት በየአካውንቶቻቸው በገዳማቱ አካውንት መላክ ችለናል።
ዛሬ የመጣው ድጋፍ በቀላል የሚታይ አይደለም። ጊዜውም ስለሆነ ማለት ነው። ጊዜውም ስለሆነ አሁን ያለችን ትንሽ ኩንታል ዱቄት ነበረችን። ይችን ጨምረን አሁን በፍጥነት ለህዝባችን ለተራበው ህዝባችን እንደርስለታለን ብለን እናስባለን እና በጣም በጣም ወሳኝና በጣም መመስገን የሚገባት ድጋፍ ናት። ቀላል አይደለችም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ከተለያዩ በጎ አድራጊዎች ከተለያዩ አካላት በውጭም በውስጥም ያሉት በማሰባሰብ ልክ መግቢያዬ ላይ ማህበሩ በዓላማው ይዞ ከሚያንቀሳቅሳቸውና ከሚያገኛቸው ሀብቶች በተጓዳኝ ተመሳሳይነት ያለው የጤፍ ዱቄት 30 ኩንታል ወይም 60 ከረጢት፣ እንደዚሁም ሳሙና 50 ካርቶን፣ አንዱ ካርቶን የሚይዘው ጠቅላላ ከ50 ካርቶኖቹ ሂሳብ ወደ 2500 የሆነ በቁጥር፣ የፉርኖ ዱቄት ደግሞ 30 ኩንታል፣ መኮረኒ እንደዚሁ 30 ኩንታል ሰጥቶናል። እጅግ አድርገን ነው የምናመሰግነው። ትልቅ አክብሮትና ትልቅ ምስጋና አለን። እግዚአብሔር በኪነ ጥበቡ ይስጥልን ነው የምንለው። ዛሬ በዓለም ደረጃም በኢትዮጵያ ደረጃም ድጋፍ የተለያዩ ድጋፎችን በተለያዩ አካባቢዎች እየተደረጉ ቢሆንም እነዚህን ግን ወደ ትግራይ ወይም ደግሞ ትግራይ አካባቢ ለተጎዱ ወገኖች እንዲደርስላቸው ነው በሀሳብ ደረጃ የመጣው። ማህበረ ቅዱሳኑ ያሰባሰበው እዛው ለሚገኘው ህብረተሰብ ይህንኑ እንዲደርስ የምናደርገው ነው የሚሆነው።
ማዕከላት፣ ማስተዳደሪያ ጽሕፈት ቤቶች አስተባብረው የሚረዱትን ሳያካትት እኛ ያረዳነው እስካሁን አቅማችን በፈቀደው በችግር ውስጥ ቢሆን ወደ 6 ሚሊዮን ብር አካባቢ ድጋፍ አድርገናል። ምቹ ስላልሆነ ነው። ሂዶ ማድረስ አይቻልም። የጸጥታ ሁኔታ ይታወቃል። አሁንም ድረስ ነገሮቹ በሚፈለገው በተለይ በቤተ ክርስቲያን አካባቢ ያሉ ጉዳዮች በሚፈለገው መንገድ መርገብ አልቻሉም።
የችግሩ ክስተት በርካታ ወገኖችንም ለረሃብና ሰቆቃ ዳርጓል። ከእነዚህም መካከል ከአፋር ክልል ዞን 2 አብዓላ ከተማ ተፈናቅለው በመቀሌ ኳ ክፍለ ከተማ በድንኳን ተጠልለው የሚገኙ 11 ሺህ ያህል ተፈናቃዮች ይገኙበታል።
እሺ ልጆቼ፣ ከእናንተ በፊት ያርገኝና ቀን ጎሎብን እንጂ እንደናንተ የተከበረ ጥሩ ሀገር ቀዬ ነበረን። አሁን በብርድ፣ በረሃብ፣ በርዛት መኝታችንን በበረሃ፣ ለመጸዳዳት እንኳን ስንወጣ ነፋሱ አሸዋውን አንስቶ ወደ አይናችን፣ ይህ ሁሉ መከራ ደርሶብናል። አይደለምና ህጻናትና ማየት የተሳነው አይናማውም ወጣቱም ሁሉም ረሃብ ላይ ነው። ባሎቻችንን ነጥቀው ወስደው ገደሉብን። አፈር እንኳን አላለበስናቸውም። ባለቤቴም ውሻ ይውሰዳቸው ወይስ አሞራ ይብላቸው ማንም አላያቸውም። የልጆች አባት ናቸው። እኔ ነበርኩ በበሽታ የተጎሳቆልኩት እንጂ እሳቸው በጣም ታታሪ ሰራተኛ ነበሩ። ግን ገደሏቸው። እኔንም አንድ ወር ከ2 ሳምንት የሚያክል ጊዜ ወደ ማሽላ አገዳ ጥለውኝ ነበር። እኔ ግን ነፍሴ ስላልወጣች ለነፍሳቸው ያሉ ሰዎች በመኪና አምጥተው እዚሁ ጣሉኝ። አሁንም አለን፣ ወሬ ነጋሪ ሆነ። ገና ነፍሳችን አልወጣችም፣ በህይወት አለን።
ልህይወት መሕደር ልህይወት እዚ ጥራሕ ይኾነ ናይና ህዝቢ። ሕዚ ኣብ ኣጉል ሰዓት ስለ ዝመጻኹም ኢኹም እምበር ምሸት ተትመፁ ኣርባዕተ ክንድዚ እዩ ክጸንሐኩም። 11,000 ተፈናቃሊ ኢና። እዚ 11,000 ተፈናቃሊ ፍርቆ ቤተ ክርስቲያን እዩ ዘሎ።
የመጣችሁበት ሰዓት ነው እንጂ እዚህ ያለው ህዝቤ ብቻ እኮ አይደለም። ማታ ብትመጡ የዚህ አራት እጥፍ ነው የሚጠብቃችሁ። 11,000 ተፈናቃይ ነው ያለው። ግማሹ በቤተ ክርስቲያን ነው ያለው፣ ግማሹ ደግሞ እዚሁ። ከቦታችን ከወጣን በኋላ በምታዩቸው ቤቶች ገብተን ተጠግተን ነው ያለነው። እዚህ ያለው ህዝብ ፖለቲካ አይመለከተውም፣ ሌላው አይመለከተው፣ ሲቪል ህዝብ ነው። ብዙ ሰው ተገሏል። 550 ብቻ አንገታቸው በገጀራ ተቆርጠው የተገደሉ ናቸው። ሁሉም ደግሞ ሲቪል ናቸው። አሁን ግን ደማችንን ልታፍሱ፣ ልታበሉን፣ ልትመግቡን፣ ልታጽናኑን ስለመጣችሁ ክርስቲያን ደግሞ በተስፋ ነው የሚያድረው። ካሁን በኋላ በላንም አልበላንም እንወፍራለን፣ እንቀላለን። ምክንያቱም አሁን ሰው አይተናልና። እርዳታ አልወሰድንም ማለት አይደለም። እንደመጣም በአራተኛ ወራችን ወስደናል። ከዛ በኋላም ደጋግመን ወስደናል። በዚህ 10 ወር ውስጥ ግን እርዳታ ወስደን አናውቅም። በዚህ 10 ወር አንድ ጊዜ ሰው የማይበላው የሚሸት የሻገተና ጊዜ ያለፈበት ዱቄት ሰጥቶናል። በግልጽ በሚዲያ ነው የምናገረው፣ ሐሰት የለበትም። ጊዜው ባለፈበት ዱቄት ለአንድ ወር እየበላን ለበሽታ ተጋልጠን ነበር። አሁን ግን እግዚአብሔር ይመስገን ያመጣችሁልን ለአራሶች፣ ለታመሙት፣ ለህፃናቶች ህይወታቸውን ይመልሳል።
ናብራና ብጣዕሚ ሕማቕ ናብራ ኣሎ። ኣብ ፅቡቕ ናብራ ዝነበረ ሰብ እዩ። ዓብዪ ሕርሻ ዝነበሮ፣ ዓብዪ ንግዲ ዝነበሮ፣ ዓብዪ ደሞዝ ዝነበሮ ሰራሕተኛ ነይሩ።
ኑሯችን ጥሩ አይደለም ያለው። እዚህ ያለው ጥሩ ኑሮ ነበረው፣ ጥሩ ነጋዴ፣ ጥሩ ገበሬ፣ ጥሩ ደመወዝተኛ የነበረ ነው። አሁን ግን እዚህ የሚገኙ ጥቃቅንና አነስተኛ ድርጅቶች የሚሰሩ ወንድሞቻችን አስጠግተው እነሱን እያስቸገርን፣ ልጆቻችን የሰሩትን ብሎኬት እያፈረሱባቸው፣ እነርሱ ግን ችለውን በችግር ውስጥ ሆነን ከሲሚንቶ ጋር እያደርን ነው ያለነው። በረሃ ስለሆነ ሌሊት ድምፅ አለ፣ ቀንም ነፋስ ነው። እንደምታዩት ብዙም እንቅልፍ የለንም። ለንጽህናችን ሳይታሰብበት እንዲሁ በመከራ ውስጥ ነው ያለነው። በሌላ በኩል በትግራይ ምስራቃዊ ዞን በተከሰተው ድርቅ በአጽቢ ወንበርታ ወረዳ የከፋ ጉዳት የደረሰ ሲሆን ደራ ቀበሌ የሚገኙ ወገኖቻችን ቀዳሚ ተጎጂዎች ናቸው። ከዚህ በፊት ካሳለፉት የጦርነት ተጽዕኖ ጋር ተዳምሮ ሕይወታቸውን ፈታኝ አድርጎታል።
ስመይ ኣብርሀት ሕሸ ይበሃል። ሕሸ ኣብርሃ ዞን 1 ማለት እዩ። ከተማ ደራ ወይ ከተማ ደራ ማለት እዩ።
ስሜ አብርሀት ህሻ እባላለሁ። በደራ ከተማ ቀበሌ 1 ነዋሪ ነኝ። ትልቅ ችግር አለብን። ረሃብ አለብን። ከዚህ በፊት የደረሰችን እርዳታ ብዙ ልጆች ስላሉን እንዲሁም ከነሱ ቀንሰን ለጨውና ለበርበሬ መግዣ ስለምናውለው እርዳታው ሊበቃን አልቻለም። ብዙ የቤተሰብ አባል ስላለንም ሊበቃን አልቻለም። ስለዚህ አሁንም በረሃብ ነው የምንገኘው። በጣም ነው የተቸገርነው። እኔ በግሌ በሽተኛ ነኝ፣ ተቸግሬያለሁ። ነገር ግን በግሌ ብቻ ሳይሆን በጠቅላላ የደራ ሕዝብ ረሃብ ውስጥ ነው።
ብጣዕሚ ኢና ተሸጊርና።
ያው ኣረጋዊ ሕሉፍ ይበሃል፣ ኣመሓዳሪ ናይዛ ከተማ ጣብያ እየ ማለት እዩ። ስለዚ እቲ ድርቂ
አረጋዊ ህሉፍ እባላለሁ። የዚህ ቀበሌ አስተዳዳሪ ነኝ። በጣም ከፍተኛ ድርቅ ነው የተጋረጠብን። ምክንያቱ አንደኛ ጦርነቱ ተከትሎ ሀብትና ንብረታችንም ተዘርፎ በመወሰዱ ሲሆን፣ በተጨማሪም ዝናብ ስላልዘነበ አርሰን እናገኝ የነበረው ምርት ማግኘት ስላልተቻለ በልመና በየጎዳናውና በየቤተ ክርስቲያናቱ እየለመነ የሚኖር ማህበረሰብ ነው ያለው። ክርስቲያን ወገኖቻችን ካልደረሰልን እጣ ፈንታችን ህይወት ሳይሆን ሞት ነው።
ያው ዘለና ቅድሚ ሕዚ ብንግዲ ዝመሓደር ውሑድ ማሕበረሰብ ነይሩና፣ ብሕርሻ ዝመሓደር ማሕበረሰብ እዩ ነይሩ። ብዝሓ 90% ብሕርሻ ዝመሓደር እዩ ነይሩ።
ከአሁን በፊት በንግድ የሚተዳደረው ጥቂት ሰው ነበረን። የሚበዛው 90% በእርሻ የሚተዳደር ነበረ። አሁን የከርሰ መሬት ውሃም የለም፣ ደርቋል። በዚህ ምክንያት ለሰውና ለእንስሳ የሚጠጣ ውሃም ከፍተኛ እጥረት አለ። እንደምታዩት አካባቢው ደረቅ ነው። ለሰውም ለእንስሳውም ነው ምግብ የታጣው። እስከ ተወሰነ ጊዜ የነበረው ሀብትና ንብረት በመሸጥ ሕይወቱን ለማቆየት ጥሯል። አሁን ግን ባዶ እጁ ቀርቶ ጠባቂ ሆኗል።
ሕዚ ጥራይ ኢዱ ጠጠው ዝበለሉ ደረጃ እዩ በፂሑ ዘሎ ሕዚ።
በእነዚህ አካባቢዎች የደረሰውን ጉዳት የተረዳው ማኅበረ ቅዱሳን በአሜሪካ ከሚገኙ የቺካጎ የደብረ መንክራት አቡነ ተክለ ሃይማኖትና የሚኒያፖሊስ ጽርሐ አርያም ቅድስት ሥላሴ ካቴድራል ምዕመናን ባገኘው 1.5 ሚሊዮን ብር ልገሳ አስቸኳይ የምግብ ግብዓት ድጋፎችን አድርጓል።
በሀገር አሜሪካ በቺካጎ የሚገኙ ኦርቶዶክሳውያን ምዕመናን ባደረጉልን 1,047,000 ብር ድጋፍ ሁለት ቦታዎች ላይ ነው ድጋፍ ያደረግነው። አንደኛ የሰሜን ጎንደር ሀገረ ስብከት ውስጥ በድርቅ የተጎዱ ወይም ሰሜን ጎንደር ዞን የሚባለው ማለት ነው። ሁለተኛው እንደሚታወቀው አሁን ሀገራችን ላይ ያለው ድርቅ ትግራይንም ይጨምራል። ማህበራዊ ቀውሱ ትግራይንም ይጨምራል። ጦርነቶች፣ ባለፉት ዓመታት የነበሩ አጠቃላይ ሀገራዊ ቀውሶች ውስጥ በጣም ከተጎዱት አካባቢዎች አንዱ ትግራይ ነው ይታወቃል። በዚህ ምክንያት ትግራይ መቀሌ ከተማ ኩሃ የሚባል መጠለያ ጣቢያ ላይ የሚገኙ ወገኖች አሉ። ለእነዚህ ተፈናቃይ ወገኖቻችን 547 ሺህ ብር ድጋፍ አድርገናል ማለት ነው። እንግዲህ እዛ አካባቢ ቶታሊ ከዚህ በላይ የሆኑ ገንዘቦችን ወጪ የሆነባቸው ድጋፎችን ያደረግን፣ ከቶታሉ ካደረግነው ድጋፍ ውስጥ 547 ሺህ ከቺካጎ ምዕመናን በተገኘ የገንዘብ ድጋፍ ነው የተደረገው ማለት ነው።
ብጣዕሚ ፅቡቕ። 40 ኩንታል ዝኣክል ኣይኮነን። ከምዚኣ ገይሩ
በጣም ጥሩ አይደለምና 40 ኩንታል ይዛችሁ መጣችሁ። እንደዚህ ሰብሰብ አድርጎ ማንም የማያያቸው ህጻናት፣ ሽማግሌዎች እንደምን ዋላችሁ የሚለን ማግኘት ለእኛ ትልቅ ተስፋ ነው።
ብጣዕሚ ዓብዪ ተስፋ ንዓኻትኩምን ዝበሉ ስዒቦም ከምኡ
40 ኩንታል ብዙ ነው። እናንተን ተከትለው ሌሎች እንዲደግፉን ተስፋ እናደርጋለን።
ማለት እዩ። እና
እንደዚህ ላደረጉ ሰዎች በጣም እናመሰግናለን።
እግዚኣብሔር
እግዚአብሔር የሰማይንና የምድር ሕይወታቸውን ያሳምርላቸው።
አሜሪካን ሀገር የሚገኘው የደብረ መንክራት አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ ቤተክርስቲያን በውጭ ሀገር ካሉ ድጋፍ አድራጊዎቻችን፣ በውጭ ሀገር ካሉ ጥሪያችንን ሁልጊዜ ምዕመናን፣ አብያተ ክርስቲያናት፣ ገዳማት፣ ተፈናቃዮች፣ በድርቅ የተጎዱት ተቸገሩ ብለን ጥሪ ስናቀርብ አብረውን ከመጡ አጥቢያ አብያተ ክርስቲያናት በውጭ ሀገር ከሚገኙት አንዱ ነው። አሜሪካ ደብረ መንክራት አቡነ ተክለ ሃይማኖት ቤተክርስቲያን፣ አቡነ ተክለ ሃይማኖትና ክርስቶስ ሰምራ ቤተክርስቲያን እንግዲህ ያው ሚችገን የሚባል አካባቢ ወይም ቦታ ነው የሚገኘው። በትግራይ ካሉ ድርቅ ካለባቸው አካባቢዎች አንደኛው አጽቢ ወንበርታ የሚባል ወረዳ አለ። በዛ ደግሞ በተመሳሳይ ማህበረ ቅዱሳን ድጋፍ አድርጓል። በዛ አካባቢ ካደረግናቸው ድጋፎች 421 ሺህ ብሩ ሙሉ ወጪ የተሸፈነው በእነሱ ነው።
ቦታ በትግራይ ክልል ምስራቅ ትግራይ አጽቢ ወንበርታ ወረዳ ይባላል። ያለንበት ቀበሌ ደግሞ የደራ ቀበሌ እየተባለ የሚታወቅ ቀበሌ ነው። እንግዲህ ማህበረ ቅዱሳን ያው በሀገር ደረጃ አሁን በሀገራችን ባጋጠመው የተለያዩ ጦርነት ምክንያት፣ ማህበራዊ ቀውስ ምክንያት በተለያዩ ቦታዎች ማህበራዊ ድጋፎች እያደረገ ይገኛል። የማህበረ ቅዱሳን የሙያና ማህበራዊ አገልግሎት ማስተባበሪያ ከዚህ በፊትም በትግራይ ክልል ላይ በተለያዩ ቦታዎች ማህበራዊ ድጋፎች አድርጓል። አሁንም በምንገኝበት ወረዳ በአጽቢ ደራ ቀበሌ ላይ 30 ኩንታል ዱቄት ከመቀሌ ገዝቶ እዚህ ላሉት በተለይ ከባለፈው ዓመት ጀምሮ ይህ አካባቢ ድርቅ የነበረበት አካባቢ ነው። የተለያየ እርሻ ቦታ፣ የተሻለ እርሻ ቦታ ያለበት አካባቢ ነው። ነገር ግን በወቅቱ ዝናብ ስላልነበረ ያው ማህበረሰቡ ለረሃብ ተጋልጦ ነው የሚገኘው። በአሁኑ ሰዓት ወደ 30 ኩንታል መሆን ዱቄት ተገዝቶ ያው 120 ለሚደርሱ አባወራዎች ድጋፍ እየተደረገ ይገኛል። እዚህ ድረስ በመምጣት ያው ድጋፉ እያደረግን ያለ ነው።
እንደሚታወቀው እውነት ለመናገር እግዚአብሔር በሚያውቀው እኛ ብቻ ሳንሆን የምንናገረው ምዕመናኑም ያውቁታል፣ በውጭ ሀገር ያሉ ድጋፍ አድራጊዎቻችንም ያውቁታል። ምዕመናንን በጣም እግዚአብሔር በሚያውቀው ከልባችን እናመሰግናለን።
ከዚህ በተጨማሪም ችግሩ ለከፋባቸው ሁለት ጉባኤ ቤቶች ከ250 ሺህ ብር በላይ ወጪ በማድረግ የምግብ ግብዓት ድጋፎችን አድርጓል። ምንም እንኳን ከችግር ተጋላጮች ቁጥር አኳያ ድጋፉ በቂ ባይሆንም ለዕለት በልቶ ለማደር ፋይዳው ቀላል እንዳልሆነ ከአንደበታቸው መረዳት ይቻላል።
ካብኡ ግን ሕዚ ግን ይመስገን እግዚኣብሔር እንድሕር ከይሞትና በፂሕኹምልና።
አሁን ግን እግዚአብሔር ይመስገን ሳንሞት ደረሳችሁልን። ሲሆን ሲሆን የእናንተ ነገር መልካም እድል ሆኖልን ሰላም ሆኖ ልመናም ሲበዛ መጥፎ ነውና ሰርተን ወደምንበላበት ይመልሰን፣ ከልመና ያውጣን፣ ለእናንተም ከመጨነቅ ያውጣችሁ፣ ትልቅ እንጀራ ይስጣችሁ። ለኛ ይሄ ትልቅ ነገር ነው። ለመንግስት ሰራተኛው የ3 ዓመት ደሞዝ፣ ለእንደኔ አይነቷ ነጋዴ የ3 ዓመት ልፋት፣ ገበሬውም ያቆመውን የ3 ዓመት ምርት ያክል ነው የሰጣችሁን። እንደ ትንሽ ነገር አናየውም። እናንተን የመሰለ ያበዛልን። አሁንም እናንተን አይቶ ፈለጋችሁን የሚከተል ያበዛልን ዘንድ እንለምናለን።
ኣይትሰኣኑ። ኸዚ እኳ ተራጊፉ ብልተባሃለስ ብርክና ጸኒዑ፣ ብርክና ለጸኒዑ።
አሁን ግን እናንተን አያሳጣን። እህል መጣ ስንባል እንኳን ጉልበታችን ጸንቷል፣ ሰውነታችንን በርትቷል። እናንተን በአዲስ አበባ ያላችሁ፣ በውጭ ሀገር ያላችሁ፣ በሐረር፣ በሱዳን፣ በሰመራ ያላችሁ፣ በሁሉም ቦታ ያለውን ያጽናልን። መድኃኔዓለም ጨማምሮ ይስጣችሁ። ኢትዮጵያ ለምለም ትሁን። እናንተም ተባረኩ። እናንተን አያሳጣን። አይናችሁ የበራ፣ ጉልበታችሁ የጸና፣ ለብሳችሁ የምትሞቁበት፣ በሶፋ ተቀምጣችሁ የምታዙበት ትልቅ ክብር ያድላችሁ። በረሃብ በውሃ ጥም እንደምታዩን መብራት የለ፣ ያገኘነው እንዳሰን የምንበላ ሆን። የለመናችኋቸው በጥሩ ይመልከቷችሁ፣ ደጅ የጠናችኋቸው በበጎ ይመልከቷችሁ። ንግግራችሁ ቅቡ ይሁን፣ እድሜያችሁ ይርዘም፣ እንጀራችሁ ሰፊ ይሁን። እግዚአብሔር ይስጥልን፣ እናንተን አያሳጣን። ለምለም ሁኑ፣ መልካሞቹ ነው። ልጆቻችን በርቱ፣ ጨምሮ ይስጣችሁ፣ እድሜያችሁ ይርዘም፣ እንጀራችሁ ይስፋ፣ እድሜ ይስጣችሁ። የወለዳችሁት ረጓዲ፣ የዘራችሁት በረከት የሞላበት ይሁን።
ሃማምቡይል ቡስጠቡይ ኣስ ለምለም ትኹን።
ክብረት ይሃበልና። ንሕና ብጣዕሚ ኢና ነመስግን።
እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ደርሶናል፣ በልተናል፣ ጠግበናል። ወገኖቼ እድሜና ጤና ይስጥልን። እናመሰግናለን።
ሕሳወለ ማርያም ይስማይ። ሕዚ ግን ትሽግርና ሻላ ደቅና።
ካሳ ወልደ ማርያም እባላለሁ። ልጆቻችን በእናንተ ነው እስካሁን የቆየ ነው። ለልጆቻችን ምስጋና ማቅረብ እንፈልጋለን። አሁንም እናንተን ነው ተስፋ የምናደርገው። እየጠበቅናችሁ ነን። እግዚአብሔር ያክብርልን፣ ክብረት ይስጥልን። በአዲስ አበባና ከሀገር ውጭ ያላችሁ ልጆቻችን በጣም እናመሰግናለን።
በዛሬው ዕለት በአዲስ አበባና ከሀገር ውጭ የሚገኙ ክርስቲያን ወገኖቻችን የላኩት 30 ኩንታል ዱቄት ተቀብለናል። ይህም ለአንድ አባወራ በ25 ኪሎ ለ120 አባወራዎች ተደራሽ ይሆናል።
በዚህ ድጋፍ የራበው ሰው፣ የጠማው ሰው፣ ለአንድ ቀንም ቢሆን የዕለት ጉርስ የቸገረው ሰው በልቶ ማደር፣ ነፍስን ማቆየት ትልቅ ነገር ነው። ከዚህ በላይ እውነት ለመናገር ምን ሊኖር ይችላል? ለተቸገረ ሰው፣ ለራበው፣ ለጠማው፣ ተፈናቅሎ በድንኳን ውስጥ ላለ፣ ሀብት ንብረቱን ላጣ፣ በአንድ ቀን ባዶ ለሆነ ሰው ወይም ከሆነ የህይወት ደረጃ በጣም ወደ ሆነ እጅግ አሳዛኝ ወደ ሆነ የህይወት ጫፍ ለሚሄድ ህብረተሰብ እና የማህበረሰብ ክፍል ወይም አገልጋይ ወይም የገዳም አብነት ትምህርት ቤት፣ ጉባኤ ቤት እንዲህ አይነት ድጋፎች እጅጉን እጅጉን አስፈላጊ ናቸው። በጣም እጅጉን ከምንለው በላይ ማለት ነው። ስለዚህ ያላቸው ፋይዳ ህይወት የማቆየት ትልቅ ሚና አላቸው። ሰው ደግሞ ህይወቱ ከቆየ ተስፋው ይለመልማል። ነገ የተሻለ ነገር ሊኖረኝ ይችላል። ከዚህ ከሰቆቃ ህይወት፣ ከራብ፣ ከጦርነት ቀጠና፣ ከመፈናቀል ወጥቼ የተሻለ ህይወት ይኖረኛል ብሎ ተስፋ ያደርጋል።
ድጋፍ በማድረግ ወቅት ችግሮች ያጋጠሙ ሲሆን ወቅታዊ የጸጥታ ሁኔታና የዋጋ ንረት ዋና ዋናዎቹ ነበሩ።
አንዱ መሰረታዊ ችግር እንደሚታወቀው የጸጥታ ሁኔታ ነው። ተንቀሳቅሶ ድጋፍ ማድረግ በነፃነት በፈለጉት ሰዓት የፈለጉት ቦታ መድረስ የሚቻልበት ሀገራዊ ሁኔታ አይደለም ያለው። ያው ይታወቃል። ይሄ አዲስ እውቀት ወይም አዲስ ነገር አይደለም የምናገረው፣ ማንም የሚያውቀው ስለሆነ አንዱ ትልቁ ችግር ይሄ ነው። ሁለተኛው ችግር ይሄ በጣም inflated የሆነ ኢኮኖሚ environment ውስጥ ነው ሀገራችን ያለችው። ገንዘቦቻችን የ purchasing power ወይም የመግዛት አቅም የሚባለው በኢኮኖሚ ቋንቋ ወይም በቢዝነስ ቋንቋ እሱ በጣም ከባድ ሆኖብናል። ምናልባት ቅድም ሳነሳቸው የነበሩ ገንዘቦች ስንቀበላቸው ከድጋፍ አድራጊዎቻችን እነዛን ገንዘቦች ተቀብለን በምንቀበልበት ሰዓት የነበራቸው የመግዛት አቅምና እኛ ተቋማዊ ስራችንን መሰረት አድርገን አልፎ ሂዶ ድጋፍ የሚደረግላቸው አካላት ጋር እስኪደርስ ድረስ ያለው የገንዘቡ የመግዛት አቅም በጣም inflated ይሆናል። በዛ ምክንያት ደግሞ ትልቅ ችግር ውስጥ እንገባለን።
ከድጋፍ ፈላጊዎች መብዛት ጋር ተዳምሮ የለጋሽ አካላት እጥረት መኖር ወይም ተመጣጣኝ አለመሆንም ሌላው ያጋጠመ ችግር ነበር።
ሶስተኛው ችግር የደጋፊ አካላት ብዛት እና መጠን ያው ከጊዜ ወደ ጊዜ እየቀነሰ ነው ያለው። እውነት ለመናገር ቅድም ባልኳቸው ምክንያቶች፣ አንደኛ ድጋፍ የሚፈልጉ አካላት ሀገሪቱ ላይ በጣም እየበዙ ከመምጣታቸው የተነሳ፣ ሁለተኛ በጸጥታው ችግር ምክንያት ደግሞ ድጋፍ ይሰጡ የነበሩ አካላትም ሀገር ውስጥ በተለይ ወደ ራሳቸው ድጋፍ ወደ መፈለግ የሚሄዱበት ሀገራዊ situation እየተፈጠረ ነው ያለው። አሁን ድሮ ለምሳሌ ወደ ሰሜን ኢትዮጵያ ሲጎዳ ምዕራብ ኢትዮጵያ ያግዝ ነበር። ደቡብ ኢትዮጵያ ሲጎዳ ምስራቅ ኢትዮጵያ ያግዝ ነበር። አሁን ግን already everywhere ችግር ያለበት ነው ሀገራችን።
ማህበሩ ለዚህ ድጋፍ ለጋሽ ምዕመናንን እያመሰገነ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው እንደተባለው ለቀሪው ሰፊ አገልግሎት ምዕመናን የሚያደርጉት ድጋፍ ተጠናክሮ እንዲቀጥልም ጥሪውን አቅርቧል።
እግዚአብሔር አምላክ በቸርነቱ ይህን ዘመን እንድናልፈው በጸሎትም እንድታግዙን ምዕመናን እንፈልጋለን። ምክንያቱም እንዲህ አይነቱ ነገር በስጋዊ ጥበብ ወይም በስጋዊ እውቀት ወይም ደግሞ እንዲያው አገልግሎት በሚሉ ሩጫ ብቻ የምንቋቋመው እየሆነ ስላልሆነ በጸሎትም ማገዝ ይፈልጋል።
በእናንተ ነው የተጠገንነው፣ በእናንተ ነው ልንበላ ያልነው። በጠዋት በሰርክ እንድትረዱን በ2 ሳምንት ድረሱልን። ችግርና ረሃብ ሆኖብን እንደ ውሾች በጎዳና በውጭ እየዋልን ነው። አይነ ስውራንም እየተመራን በውጭ እንውላለን። የእናንተ ስጦታ ይድረሰን።
መናገር የምፈልገው በሀገር ውስጥና በውጭ የሚገኙ ሕዝበ ክርስቲያን እንዲሁም የክርስቲያኑ ወዳጅ የሆናችሁ ሁሉ ለዚህ ሕዝብ ደርሳችሁለት ከመሞት እንዲድን፣ ሕፃናት፣ አረጋውያን ወላጆቻችን ከሞት አፋፍ እንዲያተርፉልን በሚችሉት አቅም ሁሉ እንዲተባበረን እጅ ለእጅ ተያይዘን ሕዝቡን ከሞት እንድናተርፈው መማጸን እፈልጋለሁ። በዛሬው ዕለት ስለተደረገልን ነገር ግን በጣቢያችን ስም ማመስገን እፈልጋለሁ። አመሰግናለሁ።
ብዝተረፈ ከዓ ንስኻትኩም ልትፈልጥዎ ብቤተ ክርስቲያን ይኹን ብዳስቦራ ይኹን ብገለ ይኹን ኣውፂኹም።
በተረፈ እናንተም ከቤተ ክርስቲያን ከዲያስፖራ ከምታውቋቸው አሰባስባችሁ እነዚህን ህጻናት፣ አራሶች፣ አረጋውያን ሞት ካተረፋችሁ አሁን እሱ ነው የሚያስፈልገው። ትግራይ ብቻዋን አትቀርም ማለት ነው። ሰው ሁል ጊዜ እንደተቸገረ አይኖርም። ይህ ቀን ያልፍ ይሆናልና እድሜና ጤና ይስጠን። የወለዳችኋቸውም ለፍሬ ያድርግላችሁ፣ ያሰባችሁትን ያስምርላችሁ፣ የሚያስደስት ኑሮ ይስጣችሁ። መልካም እድል ይዛችሁ ነው የመጣችሁልን።
ቀንዲ መሰረታዊ ዝኾነ መንበሪና ማለት እዩ። ፅፍፍ ዝበለ ፅርይ ዝበለ
ሰላም ሆኖ መንግስት ወደ አካባቢያችን እስኪመልሰን ድረስ በዋናነት ንጽህናውን የጠበቀ መጠለያ ቢሰራልን፣ በመቀጠልም ንጽህናውን የተጠበቀ ውሃና ምግብ ያስፈልገናል። በሳምንት አንድ ጊዜ የሚመጡ የሕክምና ባለሙያዎች አሉ። ግን መድኃኒት
ሕክምና ከዓ ንደሊ፣ ሕክምና ኣለና እዩ። ኣብ ሰሙን ዝመፁ ኣለዉ ግን
እንግዲህ ቀጣይም የእኛን እጅ የሚፈልጉ ብዙ አካላት አሉ። ቅድም በአንድም በሌላም አንስቼዋለሁ። በጣም ብዙ አካላት አሁንም ማህበራዊ ድጋፍ ጥያቄ እያቀረቡ ነው። ድረሱልን፣ ነፍሳችንን አድኑ፣ ነፍሳችንን አትርፉ የሚሉ ብዙ ነፍሳት ዋይ ዋይ ይላሉ ኢትዮጵያ ውስጥ በአራቱም corner ኦች፣ በሀገሪቱ የአራቱም corner ኦች እንደዚህ አይነት ድምጾች አሉ።
ተፈናቃዮች አሉ፣ በድርቅ የተጎዱ አሉ። አሁን ደግሞ በቅርብ ደግሞ ዛሬም ትናንትም ሰሞኑን ደግሞ በዚህ በጎርፍ ጋር ተያይዞ የሚፈናቀሉ ሰዎች እያጋጠሙ ነው። ለምሳሌ ሰሞኑን እንኳ ወደ ወሎ አካባቢ የነበሩ ተፈናቃዮች በዝናብ ምክንያት ተፈናቅለውበት የነበረው ጣቢያ ተቀምጠውበት ያለው በዝናብ ምክንያት ጎርፍ አደጋ ደርሷል። በዚህ ምክንያት ተፈናቃይ ድጋሚ ይፈናቀላል። ምክንያቱም ድንኳን ነው እየመጣ ያለው፣ ክረምት ነው። ተፈናቃይ ድጋሚ ይፈናቀላል ከድንኳኑ ላይ ማለት ነው። እንዲህ አይነት ችግሮች የዛሬ 2-3 ዓመትም ቻግኒ ላይ ገጥመውናል። ቻግኒ ማለት የቤንሻንጉል ጉሙዝ ተፈናቃዮች የነበሩበት ቦታ ነው። በተመሳሳይ እንደዛ ሰሞኑንም እዚህ ወሎ ተሁለደሬ ወይም ሐይቅ እስጢፋኖስ ቱርክ የሚባል ተፈናቃይ ጣቢያ ላይ ያሉ ወገኖቻችን ሰሞኑንም የጎርፍ አደጋ ደርሶባቸዋል። ተፈናቅለው እንደገና ደግሞ በተፈናቀሉበት ጣቢያ ላይ የዘረጉት ድንኳን ጎርፍና ዝናብ ሲፈራረቅበት ተጨማሪ መፈናቀል ተፈጥሮባቸዋል እና እንዲህ መከራዎቹ በዚህ ደረጃ እየጸኑ ነው ያሉት። ተፈናቃዮቹ ላይም ድርቁም ተመሳሳይ ነው። የጸጥታ ችግሩም ደግሞ እንግዲህ የምናየው የምንሰማው ነው በየአቅጣጫ ያለውና ተጨማሪ ድጋፍ ፈላጊ አካላትን እየፈጠረ ስለሆነ ምዕመናን የምትችሉትን እንድታደርጉ፣ ድጋሜ አዲስ ነገር ባይሆንም ድጋሜ ይሄንን stress አድርጌ በግሌም እንደ ማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያም አደራ ማለት እፈልጋለሁ። እግዚአብሔር ይስጥልኝ።
ለምታደርጉልን ተጨማሪ ድጋፍ በማኅበረ ቅዱሳን የማኅበራዊ ድጋፍ ሂሳብ ቁጥሮች በኢትዮጵያ ንግድ ባንክ፣ በአሃዱ ባንክ፣ በወጋገን ባንክ፣ በአቢሲኒያ ባንክ፣ በአዋሽ ባንክ እንዲሁም በወገን ፈንድና በጎፈንድሚ አድራሻዎች መለገስ ይችላሉ። ለበለጠ መረጃ 0926 41 31 12 ወይም በ0943 00 04 03 መጠቀም ይችላሉ።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው